بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وأصحابه الطيبين الطاهرين። በዚህ በምንሰማው ዒልምና እውቀት አላህ ዘንድ ተዋብን እንድናገኝ ንያችንን ለአላህ ብለን እናሳምር። በማስከተልም የዛሬው መጅሊሳችን ኢንሻአላህ በአልአርበዑነ ነወዊያ በተሰኘው ኪታብ የመጀመሪያውን ሐዲስ የምንመለከትና የምናይ ይሆናል። አልሐዲሱ አልአወሉ፣ የመጀመሪያው ሐዲስ አሉ፣ عن أمير المؤمنين أبي حفص عمر بن الخطاب رضي الله عنه قال፣ የሙእሚኖች አሚር ታላቁ ሰሓቢ ዑመር ብኑ አልኸጣብ ረዲየላሁ ዐንሁ እንዲህ አሉ። ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ሲሉ ሰምቻቸዋለሁ። ኢነማ አልአዕማሉ ቢንያት፣ ማንኛውም ሸሪዓዊ ስራ ሶላትም ሆነ ዘካት፣ ሐጅም ሆነ ጠሃራ፣ ሌላም ስራዎች በሸሪዓ እይታ ትክክል የሚሆኑትና ተቀባይነት የሚያገኙት ከንያ ጋር ሲሆኑ ብቻ ነው። እዚህ ጋር ሁለት ማወቅ ያለብን ነገራቶች አሉ። እነዚህም አንደኛው የምንሰራው ስራ ትክክል መሆኑና አለመሆኑ ጉዳይ ሲሆን፣ ሁለተኛው ደግሞ በዚህ ስራችን ሰዋብንና ምንዳን እናገኝበታለን ወይስ አናገኝበትም የሚለው ነው። ምክንያቱም አብዛኛው ዒባዳዎቻችን ያለ ንያ ከሰራናቸው እንደሆነ ትክክል አይሆኑም። ትክክል ካልሆኑ ደግሞ ሰዋብን ምንዳን አናገኝባቸውም። ለምሳሌ አንድ ሰው ንያን ሳያደርግ አውቆ ንያን ትቶ ሰላትን ከሰገደ ይህ ሰው ሰላቱ ትክክል አትሆንለትም። ሰላቱ ትክክል አትሆንለትም ማለት አላህ ዘንድ ተቀባይነት አያገኝም ማለት ነው። አላህ ዘንድ ተቀባይነት አያገኝም ማለት ምን ማለት ነው? አውቆ ንያን ትቶ ያለ ንያ ሰላትን የሰገደ ሰው በዕለተ ቅያማ ይህንን ሰላት ለምን አልሰገድክም ተብሎ ይጠየቃል። ምክንያቱም ሰላትን እንደሰገደ ስለማይቆጠር። ነገር ግን ከፊል ዒባዳዎቻችንና ስራዎቻችን ያለ ንያ ከሰራናቸው ትክክል ይሆናሉ። ትክክል ይሆናሉ ማለት ምን ማለት ነው? ትክክል ይሆናሉ ማለት በቅያማ ዕለት ለምን አልሰራችሁትም በማለት አንጠየቅም። እንደሰራ ነው ይቆጠርልናል ያለ ንያ ብንሰራውም። ነገር ግን በዚህ መልካም ስራችን ሰዋብንና ምንዳን አናገኝም፣ ምክንያቱም ያለ ንያ ስለሰራ። ለምሳሌ አንድ ሰው ለሚስቱና ለህፃን ልጆቹ ቀለብን ሰጥቶ መቀለብ ዋጅብ ይሆንበታል፣ ግዴታ ይሆንበታል። ይህ ሰው ነፈቃን ንያ ሳያደርግ ቀለባቸውን ሰጥቶ የቀለባቸው እንደሆነ ግዴታውን ተወጥቷል። ስራው ትክክል ነው። ስራው ትክክል ነው ማለት ምን ማለት ነው? በዕለተ ቅያማ ለምን ለሚስትህና ለልጆችህ ቀለብን አልሰጠህም? ለምን አልቀለብካቸውም? በማለት አይጠየቅም። ምክንያቱም ስለቀለባቸው ስለሰጣቸው። ነገር ግን ይህንን ሲያደርግ ያለ ንያ ስላደረገ፣ ይህንን ሲያደርግ እኔ እነርሱን መቀለብን አላህ ዋጅብ ስላደረገብኝ፣ አላህ ስላዘዘኝ የአላህን ትዕዛዝ ለመፈጸም አደርጋለሁ በማለት ንያን በማድረግ ጋር ስላልሆነ የሰራው በዚህ ስራው ሰዋብን ምንዳን አያገኝበትም ማለት ነው። ሌላም ምሳሌ ብንመለከት አዛንን እንመለከት። አዛን ሱና ከሆኑ ስራዎች መካከል አንዱ ነው። ሱና ማለት አንድ ሰው ካደረገው ሰዋብን የሚያገኝበት፣ ካላደረገው አይቀጣበትም። ነገር ግን ኸይር ያመለጠውና ከራሱ ኸይርን ያስመለጠ ይሆናል። ይህንን አዛን አንድ ሰው ያደረገው እንደሆነ ሌላ ሙስሊሞች በመክሩህ በተጠላው ነገር አይወድቁም። ሁሉም ሙስሊሞች ግን አዛን ማድረግን ትተው ሁሉም ካላደረጉ ሁሉም ምን ላይ ይወድቃሉ? መክሩህ ላይ ይወድቃሉ። ይህ ምን ይባላል? ሱነቱ ኪፋያህ ይባላል። ሱነቱ ኪፋያህ ማለት አንድ ሰው ካደረገው ሰዋብን ያገኝበታል፣ ያላደረጉት ሰዎች ግን በመክሩህ አይወድቁም። ሁሉም ግን የተዉት እንደሆነ ሁሉም ምን ላይ ይወድቃሉ? መክሩህ ላይ ይወድቃሉ። ስለዚህ አንድ ሰው ንያን ሳያደርግ አዛንን ካደረገ አዛን ማድረጉ ትክክል ነው። አዛን ማድረጉ ትክክል ነው ማለት ምን ማለት ነው? አዛን ያላደረጉት ሰዎች በመክሩህ አይወድቁም። ለምን? በሐቂቃ በእውነታ አዛንን ያደረገ ሰው ስላለ። ነገር ግን ይህ አዛንን ያደረገ ሰው ያለ ንያ አዛንን ስላደረገ ሰዋብን ምንዳን አያገኝበትም። ስለዚህ አብዛኛው ስራዎቻችን፣ አብዛኛው ዒባዳዎቻችን ያለ ንያ የሰራናቸው እንደሆነ በፍጹም ትክክል አይሆኑም፣ አላህ ዘንድ ተቀባይነትን አያገኙም። ነገር ግን ከፊል ስራዎቻችን፣ ከፊል ዒባዳዎቻችን አሁን በምሳሌ እንደጠቀስናቸው ዒባዳዎች አይነት ያለ ንያ ከሰራናቸው ትክክል ይሆናሉ። ነገር ግን ንያን ባለማድረጋችን ሰዋብን ምንዳን አናገኝባቸውም ማለት ነው። እዚህ ጋር አንድ ማወቅ ያለብን ነገር አለ። እሱም ምንድን ነው? ንያን ማድረግ ሰዋብን ለማግኘትና ስራችን ትክክል እንዲሆን ትልቅ የሆነ አስፈላጊ የሆነ ስራ ነው። ነገር ግን ማወቅ ያለብን ነገር ምንድን ነው? ጥሩ ንያ መጥፎን ስራ ወደ ትክክልነት ወደ መልካም ስራነት አይቀይርም። ይህ ማለት ምን ማለት ነው? እኛ በሸሪዓ ሁለት ነገራቶችን አስተካክለን እንድናሳምር ታዘናል። ንያችንን እንድናሳምር ታዘናል። የምንሰራቸውን ስራዎችንና የምንተገብራቸውን ተግባሮችን እንድናሳምር ታዘናል። አንድ ሰው ለምሳሌ መጥቶ ሙስሊም የሆነውን ወንድሙን ሰድቦት እኔ እኮ ንያዬ መልካም ንያ ነው ያለ እንደሆነ ተቀባይነት የለውም። ሙስሊም የሆነውን ወንድሙን አዛ አድርጎ አስቸግሮ ቀልቡን ሰብሮ ከዛ በኋላ እኔ እኮ ይህንን ሳደርግ ንያዬ መጥፎ አይደለም፣ ንያዬ እኮ መልካም ንያ ነው ያለ እንደሆነ ይህ ንግግሩ ተቀባይነት አይኖረውም። ለምንድን? እኛ የታዘዝነው ንያችንን በማስተካከልና ንያችንን በማሳመር ብቻ አይደለም። ንያችንንም አሳምረን የምንሰራውንም ስራ እንድናሳምር ታዘናል። አንዱ በቂ አይደለም። አንድ ሰው ንያዬ መልካም ነው ብሎ የሚሰራው ስራ ግን ጥሩ ካልሆነ ይህ ትክክል አይደለም። ወይ ደግሞ የሚሰራውም ስራ ትክክል ሆኖ ንያው ግን መጥፎ ከሆነ፣ መልካም ካልሆነ ይህም እንደዛው አስፈላጊ አይደለም። ስለዚህ እኛ ንያችንን ማሳመር እንደዛውም ስራችንን መልካም አድርገን ማሳመር ይኖርብናል። በዚህም ታዘናል። ንያቸውን ስራቸውን ከሚያሳምሩና መልካም ከሆኑት ባሮች መካከል አላህ ያደርገን። ወኢነማ ሊኩል ምሪኢን ማ ነዋ አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ማለትም አንድ ሰው ስራው ትክክል ለመሆኑ ንያ አስፈላጊ እንደሆነ ተናግረናል። ይህ እንዳለ ሆኖ ሳለ በተጨማሪም ደግሞ የሚሰራው ስራ ምን እንደሆነ ለይቶ ያዕኒ በንያው መለየቱ ግዴታ ነው፣ አስፈላጊ ነው። ለምሳሌ አንድ ሰው ያመለጠው ያልሰገዳቸው ሰላቶች አሉበት፣ ቀዷ መስገድ አለበት። ቀዷእን ሰላት ሲሰግድ እኔ ቀዷ የሆነውን ሰላትን እሰግዳለሁ ብሎ ከነየተ ይህ አንድ ንያ ነው። ይህ ብቻውን ግን በቂ አይደለም። ግዴታ ሁለተኛ መጨመር ያለበት ነገር አለ። ምንድን ነው? አንደኛ ቀዷ የሚያወጣ መሆኑን፣ የሚሰግደው ሰላት ያመለጠውን ቀዷ እንደሚሰግድ ንያ ያደርጋል። ሁለተኛው ደግሞ ቀዷ የሚያወጣው ሰላትስ ምንድን ነው? ዙህር ነው ወይስ ዐስር ነው ወይስ መግሪብ ነው ወይ ደግሞ ዒሻ ነው ወይ ደግሞ ሱብሕ ነው የሚለውን ለይቶ መነየትም ግዴታ ነው። ወይም ደግሞ ለምሳሌ ጾምን መጾም ይፈልጋል። እኔ ሊላሂ ተዓላ ጾምን እጾማለሁ ካለ ይህ አንድ ንያ ነው። ይህ ግን ብቻውን በቂ ነው? ብቻውን በቂ አይደለም። ግዴታ የሚጾመው ጾም ረመዳን ነው ወይስ የሚጾመው ጾም ከፋራ ነው ወይስ ደግሞ የሚጾመው ጾም ነዝር ነው የሚለውን ነገር መለየት፣ ለይቶ መነየት ይኖርበታል አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ፈመን ካነት ሂጅረቱሁ ኢለላሂ ወረሱሊህ፣ ከመካ ወደ መዲና ሂጅራ ያደረገ ሰው፣ ሂጅራ የሄደ ሰው የአላህና መልእክተኛውን ትዕዛዝ መፈጸምን የነየተ እንደሆነ ፈሂጅረቱሁ ኢለላሂ ወረሱሊህ፣ የንያውን የነየተውን ያገኛል፣ ተዋብን ምንዳን፣ እንደዛውም የሂጅራን ክብርን ያገኛል በአላህ ፍቃድ። ወመን ካነት ሂጅረቱሁ ሊዱንያ ዩሲቡሃ፣ ነገር ግን ሂጅራ ያደረገ ሰው ሂጅራውን ያደረገው የዱንያን ጥቅም ለማግኘት ከሆነ፣ አው ኢምራአቲን የንኪሑሃ፣ ወይ ደግሞ ሂጅራው አንድን ሴት ለማግባትና ኒካሕን ለማሰር ከሆነ፣ ፈሂጅረቱሁ ኢላ ማ ሃጀረ ኢለይህ፣ በዚህ ስራው ምንም አይነት ምንዳና አጅርን አላህ ዘንድ አያገኝም ብለዋል። ከፊል ዑለማዎች የዚህ ሐዲስ ምክንያት ምን እንደሆነ ሲገልጹ ምንድን አሉ? አንድ ሰውዬ ሂጅራ ያደረገው ኡሙ ቀይስ ምትባለዋን ለማግባት ነበር። የሂጅራን ክብርን የሂጅራን ፈዲላን ለማግኘት አልነበረም። የሄደው ለምንድን ነበር? ሂጅራን ያደረገው ለምንድን ነበር? ኡሙ ቀይስ የተባለችውን ለማግባት ነበር። ከዚህ በኋላ ይህ ሰው ሙሃጂሩ ኡሚ ቀይስ በማለት ይታወቅ ነበር። ሙሃጂሩ ኡሚ ቀይስ ማለትም ለኡሙ ቀይስ ብሎ ሂጅራ ያደረገ ሰው በማለት ይታወቅ ነበር አሉ ከፊል ዑለማዎች የዚህንን ሐዲስ ምክንያት ሲገልጹ። ረዋሁ ኢማም አልሙሐዲሲን፣ ይህንን ሐዲስ የዘገቡት የሙሐዲሶች ኢማም የሆኑት አቡ ዓብድላህ ሙሐመድ ብኑ ኢስማዒል ብን ኢብራሂም ብን አልሙጊረት ብን በርዲዝባህ አልቡኻሪ፣ አንደኛው አልኢማሙ አልቡኻሪ ረዲየላሁ ዐንሁ በ256ኛው ዓመተ ሂጅርያ የሞቱት በ62 ዓመታቸው፣ ወአቡል ሑሰይን ሙስሊም ብኑ ልሐጃጅ ብን ሙስሊምን አልቁሸይሪዩ ነይሳቡሪ፣ እንደዛውም ሌላኛው ደግሞ ይህንን ሐዲስ የዘገቡት ታላቁ ሙሐዲስ አልኢማም ሙስሊም ረዲየላሁ ዐንሁ በ261ኛው ዓመተ ሂጅርያ በ57 ዓመታቸው የሞቱት ናቸው። ፊ ሰሒሐይሂማ፣ ይህንን ሐዲስ ደግሞ የዘገቡት ሁለቱም በሰሒሓቸው፣ ቡኻሪይም ሰሒሑል ቡኻሪ በተባለው ኪታባቸው፣ ሙስሊምም ሰሒሑ ሙስሊም በተባለው ኪታባቸው ይህንን ሐዲስ ዘግበዋል። አለዘይኒ ሁማ አሰሑ ልኩቱብ ልሙሰነፋ፣ ለተጻፉት ኪታቦች በጠቅላላ ሰሒሕ የሆኑት እነዚህ በሰሒሕ በሆኑት ሁለት ኪታቦቻቸው ይህንን ሐዲስ ዘግበዋል። እንደሚታወቀው ደግሞ ሁለቱ ቡኻሪይና ሙስሊም ሰሒሕ ነው በማለት የተስማሙበት ሐዲስ ለሰሒሖች በጠቅላላ ትልቁና ተቀዳሚ እንደሆነ የሐዲስ ዑለማዎች ገልጸዋል፣ አብራርተዋል። የመጀመሪያው ሐዲስ ትርጉሙ የረሱላችን ዓለይሂ ሰላቱ ወሰላም ሐዲሳቸው ይህንን ይመስላል። እኛ ይህንን ሐዲስ ከሚተገብሩትና በአግባቡ ተረድተው ተግብረውም ለራሳቸውም ተጠቅመው ሌላውንም ከሚጠቅሙት መካከል አላህ ያድርገን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን፣ ወላሁ ስብሓነሁ ወተዓላ አዕለም ወአሕከም።